የተሸከመኝ ስውሯ ማርያም አማላጅነት ተሸክሜዋለሁ። ኧረ አመስግኑልኝ።
እኛ ነን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩህ አይደለም።
ፕሮቴስታንት ውስጥ በጣም የሚስብ ነገር ነው ያለው።
ውሸት።
እንደ ፕሮቴስታንት ቤት የሚያምር የእግዚአብሔርን ሀልዎት እየተሰማ ጌታን ብቻ የምታመልክበት ቦታ የለም።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ወቅታዊ በሆኑ ቪዲዮዎች መጥተናል።
በዛሬ ቪዲዮ እንግዲህ ጴንጤዎች ቅዳሴ ጀምረናል እያሉ ነው። እሱን ቅዳሴ የምናሳያችሁ ይሆናል።
የእመቤታችን የቅድስት ድንግል ማርያምንም ስለ አድኖ የቀደደችው ልጅ እንግዲህ live ላይ መታ ምላሽ ሰጥታለች። እስካሁን አልተያዘችም። ስለሷም የምንላችሁ ይሆናል። ትንሹ በዛሬው ቪዲዮ አንድ 500 like እንጠብቃለን። ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩት እያሳሰብን ቀጥታ ወደ መጀመሪያው ቪዲዮ እናልፋለን።
አመስግኑላት፣ ከፍ አድርጋችሁ አመስግኑላት።
የመጣሁት ከአለታ ወንዶ ነው። ለ2 ዓመት ያህል እግሬ ራሴን ችዬ ቆሜ መሄድ አልችልም ነበር እና ስውሯ ማርያም ሂጂ ስባል ብዙ ሰው እንደዛ ሲለኝ መጣሁ። በመጣሁ በ11ኛው ቀን ጸበሏን ተጸብዬ ስወጣ ስገባ ሁለት ወንዶች ናቸው ተሸክመው ይዘውኝ የገቡት። ስወጣ ራሴን ችዬ በእግሬ የወጣው ይሄ የሚሄድበት ብረት ነበር። እመቤቴ ምስጋና ይግባት ብረቴን አስቀምጣለሁ።
ይህ ምርኩዝ ለ2 ዓመት እኔን ነበር የተሸከመኝ። ምን አልኳችሁ? እኔን ተሸክሞ ነበረ። አሁን በስውሯ ማርያም አማላጅነት ተሸክሜዋለሁ። ኧረ አመስግኑልኝ፣ ከፍ አድርጋችሁ አመስግኑ። ለ2 ዓመት ሙሉ ራሴን ችዬ መቆም አልችልም ነበረ። ዝናዋን ሰምቼ እዚህ ስመጣ ሁለት ወንዶች ነበር ተሸክመው ወደ ጸበል ቦታ የወሰዱኝ እና ይህ ምርኩዝ ነበረ የነበረኝ፣ ድጋፌ እሱ ነበር። ስውሯ ማርያም ሰው ምርኩዝ ሊሆነኝ አይችልም፣ ይህም ብረት እኔን ሊደግፍ አይችልም። አንቺ ምርኩዝ ብርታቱኝ ብዬ ጸበል ተጠምቄ ሄድኩኝ። ምርኩዝ ሆናኝ ምርኩዜን ጥያለሁ ብላለች። ኧረ አመስግኑላት፣ ከፍ አድርጋችሁ አመስግኑ።
እንግዲህ በስውሯ ማርያም እንግዲህ ድንቅ ድንቅ ተአምራት የተደረጉ ነው። ከነሱ መካከል እንግዲህ ይሄ ቪዲዮ አንደኛው ነው።
አዎ፣ በጣም ደስ የሚል ነው። እንግዲህ ይዛ የመጣችበትን ተሸክሟት የመጣውን ዊልቸር እሷ ተሸክመው ከፍ አድርገው ተመልክተናልና በእውነት በጣም ደስ የሚል ተአምር ነው።
እሱ የደረሰች እመቤታችን ቅድስት ድንግል ማርያም የሁላችንም ጎዶሏችንን ትሙላልን እንላለን። ከዚህ በመቀጠል እስቲ ደግሞ አዲስ የመጣ የጴንጤ መዝሙር አለ፣ ሟርት ነው ምናምን የሚል፣ እሱን ተመልክተን ነው እንምጣ እስቲ።
እኔ እንዳልወለድ ያልተደገመ ድግምት አይነት የለም ኢትዮጵያ ውስጥ። እና ፊት ለፊት የሆነ ጊዜ ሟርተኛ ጋር ተገናኝቻለሁ። ሌሊት 9 ሰዓት ተገናኝቻለሁ ፊት ለፊት። እና ምንም አንዳንድ ጊዜ ባክቴሪያውን ቫይታሚን ያደርጋል እግዚአብሔርና ምንም ማድረግ አልችልም እ ለዛ ነው እኔ ሟርቶ ድግምት የት አባት ሟርቶ ድግምቱ አይሰራም፣ አስማት መተቱ ባለ 10 ሺው አይሰራም፣ ባለ 100 ሺው እንትን ሀገር ቢሄድ ቢገለባበጥ አመድ በትነው በልልኛ ቋቋፋ በአማርኛ አራግፍ አራግፍ ውጋልኝ ምታልኝ ጥረግልኝ ምታልኝ ቆቆፋ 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 ቆቆፋ።
ቪዲዮ like ማታረጉ እንግዲህ
አይሰራም።
ውጋልኝ ብሏል፣ ቆቆቆ ብሏል።
ሟርቶ ድግምቱ አይሰራም።
አይሰራም። ይህን ቪዲዮ ሁላችሁ like አድርጉ። ሰሞኑ social media ላይ trend ከነበረ መዝሙር ነው ብለው ካወጡት
በጣም ሁላችንም ስናየው ደንግጠናል።
እኛም ስንሰማ ደንግጠናል። ቆቆቆ የምትለው
እሷ part ተመችታኛለች።
እስቲ ከዚህ በመቀጠል ደግሞ እንግዲህ አለ አይደለ ምንድን ነው የሚያነብ ጴንጤ ነው የሚጠይቅ ጴንጤ ኦርቶዶክስ ይሆናል እንደሚባለው እንግዲህ ፓስተር ሶፊ ደግሞ አሁን የኦርቶዶክስ ዝማሬዎች ላይ በጣም የተደመመ ይገኛል። እስቲ የእሱን ቪዲዮ ተመልክተን እንመለስ።
ስማም እንዴት ልቤ እንዴት እንደሚደሰት በእውነት ልቤ ያውቀዋል የሰራህልኝን ስራ።
በቃል ጉልበት አይወር፣ በቃ ቃል አላብራራ ብሎኛል እያለ እኮ ነው። ማሪት ምርት ነሽ ወደ አብ የቀረብን ስለ አንድ ልጅ ብለህ እያለች ስታወራ ኢየሱስን እያገነነች ሰምቻለሁ መዝሙሮች። እና በቃ እነዚህ መዝሙሮች ከኔ ቤት አይጠፉም። በቃ እኔ የአንተ እንትን ንዴት መድኃኒዓለም የሚል ስትሰማ፣ ናና አማኑኤልን ስትሰማ የሚነዝርህ ከሆነ እኔ ምን ላድርግ? እኔ ጌታ በሁለት መንገድ ነው የነዘረ፣ ወይ ነክቶህ ነው ወይ እንግዲህ ያው ደግሞ ዳቡ ካለም ይነካሃል። ዳቡ ደግሞ ካለ ምንም ዳቡ ያለበት ሰው አማኑኤል ሲባል ይደነግጣል። ናና አማኑኤል ሲባል ይደነግጣል። ልብ ያውቀዋል ያደረክልኝን ስራ ሲባል ይደነግጣል።
አሁን እንግዲህ ፓስተር ሶፊ እንዳለው ቅድስት ቤተክርስቲያን ክርስቶስን የምትጠራበት መንገድ መዝሙሯ በጣም ነው የሚያስደነግጠው። ምክንያቱም በጩኸትና ዝም ብሎ በዝላይ ስላልሆነ ማለት ነው።
አዎ አለ አይደለ? አሁን ከዚህ በፊት እንዳየነው መዝሙር ነው ዘፈን እንደሱ አይደለም። እና ቢያንስ መንፈስ የምታድስበት የምትረጋጋበትና ጥልቅ የሆነ መንፈሳዊ ህብረትን የምታደርግበት ናቸው ዝማሬዎቿ። እና
በጣም ሲጀመር አንተ ራሱ ወደ ቤተክርስቲያን የሚወስድህ ነው። ራስህን concentrate እያደረግክ እንትን እንድትል የሚያደርግ ነውና በእውነት በጣም ደስ የሚል መዝሙር ነው። ፓስተር ሶፊም እንግዲህ ወደ ቤቱ ይመልስ እንላለን።
አዎ ከዚህ በመቀጠል እንግዲህ የእመቤታችን የቅድስት ድንግል ማርያምን ስዕለ አድኅኖ የቀደደችው ልጅ አለች። እሷ ልጅ እንግዲህ በድፍረት live ላይ መታ ከነ ዮኒ ማኛ ጋር እያወራች ነበረ። እንግዲህ ስለተናገረችው ነገሮች እንመልከታለን።
አዎ በጣም ብዙ ነገር አውርታለች። እናንተ ብቻ ይሄን ቪዲዮ like ያደርጋችሁ ተመልከቱ። ወደ ቪዲዮ እንሂድ።
እኛ ነን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው፣ የላከብኝ ሰዎች እኛ እኮ ነን ለገሃር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት።
እሺ።
በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች
ኢየሱስን ሰደቡብኝ እነዚህ ሰዎች። ኢየሱስ ጋር ሴክስ አድርገሻል ወይ?
ና ና ና ና ና፣ አልቀበልም። ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ እያለ
66 ለሰደበሽ ቅድስት ድንግል ማርያምን
Target ነው መስዋዕት አድርገንሻል አሉ።
እየሰማ እየሰማ እንዴ፣ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ። እሺ አሁን ጥያቄው ገብቶኛል።
Okay።
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው።
ለዚች ልጅ በጣም ነው እያዘንኩላት ያለሁት አለ አይደለ? ከዚህ በኋላ ለሚደርስባትም ነገር በህይወቷም ላይ ላይሆን ይችላል አለ አይደል? ከዚህ በፊት አይተህ እንደሆነ አንድ ሰውዬ $200 ነው ምናምን ተሰጠኝ ብሎ ልክ እንደዚህ ከኋላ ቅዱስ ሚካኤል ስላድኖ ነበረና በሙዚቃ አድርጎ አቀናብሮ የተሳደበ ስላድኖ ነው የነበረና የደረሰው ሁኔታ መጨረሻ ላይ ጸበል ቦታ ላይ ድረስ መጥቶ በጣም ተሰቃይቶ ነበር በህይወቱ። እና በጣም በእንደዚህ አይነት ነገር ለራሱ ልጅቷ እኔ እንጃ
የምትናገረው የምትጠየቀውና ደግሞ የምትመልሰው ምንም አይገናኝም። እሱ ለምን የእመቤታችን እኔም ከኦርቶዶክስ ወጥቻለሁ ግን የእመቤታችን ለምን እንደዛ አደረግሽ ነው። እሷ ደግሞ 666 እንደዚህ እንገልሻለን ብለውኝ ክርስቶስን ሰድበውብኝ ምናምን ምንም የማይገናኝ አይነት ነገር ነው። እና ቪዲዮ ረጅም ስለሆነ ነው እንጂ ማለት ብዙ ብዙ ነገር ስታወራ ነበረ። ይቅርታም ምናምን ነገር ከተቀበላችሁኝ የሆነ ህመም አለብኝ ምናምን ነገር የሚመስል ማለት ነው። ሀሳቧን የምትገልጽበት መንገድና የምትጠየቀው አንድ አይደለም።
አዎ ብቻ እንግዲህ እኛ ምንም አንልም። በዚህ ቪዲዮ ላይ እንግዲህ እኛ ሀሳብ አስተያየታችንን በዚህ ሚዲያ አስተላልፈንላችኋል። የእናንተን ሀሳብ አስተያየት ደግሞ ስርዓት ባለው መንገድ እንግዲህ በ comment መስጫው ቦታ ላይ እንድታስቀምጡልን ከወዲሁ እየጠየቅናችሁ፣ ቀጣይ ደግሞ እስቲ ጴንጤዎች ቅዳሴ ጀምረናል እያሉ ነው።
አዎ የጴንጤዎችን ቅዳሴ እንመለከታለን። እስኪ ምን ይመስላል የሚለው
ቅዳሴ ሉተር
ቅዳሴ ልፍጠር። በነገራችን ላይ ጴንጤዎች የመጀመሪያዎቹ ማለት ነው ቅዳሴ አላቸው፣ አሳጥረውት ነው እንጂ ረጅሙን እና እነሱ back to the origin ብለው ተመልሰዋል።
እስቲ ተመልክተን ነው እንምጣ እሱን ቪዲዮ።
ከእርሱ ጋር ትክክል የሚሆን አንድ ልጅ ሰራዊትንና ሲመታትን ስልጣናትን ሁሉ የፈጠረ በኋለኛው ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ቅድስት ከምትሆን ከድንግል ማርያም ሥጋ ነሣ። ያለ ኃጢአትና ያለ በደል ከሰው ጋር አደገ። በአንደበቱም ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። ወደ ላከውም ወደ አብ ወደ ሰማይ ዐረገ። ኃይል ባለው ቀኝ ተቀመጠ። ከአብ የሰረጸ ከአብና ከወልድ ጋር ሕልው የሚሆን ጰራቅሊጦስ።
እንግዲህ እንደተመለከትነው ነው እንግዲህ እነዚህ ሰዎች እንግዲህ ከቅድስት ቤተክርስቲያን የወጡት አንድ እንደዚህ አይነት ስርዓቶች አያስፈልጉም፣ ቅዳሴው አያስፈልግም፣ ቅዱስ ቁርባን የሚባሉትን ህብረቶች አንቀበልም በሚሉ
አዎ እንግዲህ ከወጡ በኋላ ደግሞ ይናፍቃችኋል በጣም የቅዳሴ የዕጣኑ መዓዛ። ነገር ግን እዛ አዳራሽ ውስጥ የዕጣኑ መዓዛ ራሱ የሚመጣ አይመስለኝም።
የምን ምን አላቸው? እኔ ቀን ሙሉ ሲጮሁ ነው የሚሉት።
አዎ ግን ቅዳሴውን ምን ላይ ነው የምታደርጉት? እኔ ግራ የሚገባኝ ነገር ማለት ነው። እንዴት ነው የሚቀደሰው? ቅዳሴ መቼም ያለ ቁርባን የለም አይደለ? እነሱ ደግሞ የቁርባን አዎ የቅዳሴ ዋናው ዓላማ
ዋና ዓላማው ለራሱ ቅዳሴ ስርዓቱ የሚካሄድበት ክርስቱን ወደ አማናዊ ወደሆነው ስጋና ወይኑን ደግሞ አማናዊ ወደሆነው ወደ ክርስቶስ ደም ለመለወጥ ነው።
አዎ እነሱ ደግሞ እንግዲህ ይህንን ነገር አይቀበሉም። የክርስቶስ ስጋና ደም ነው ብለው ስለማይቀበሉ እንግዲህ ዝም ብሎ ለይምሰል ነው እንጂ ቅዳሴ አንለውም ማለት ነው።
ባይዘቡ የተለያየ አይነት ሀሳብ ነው ያላቸው።
ይሄ ነገር
አንዳንዶቹ አማናዊ የክርስቶስ ስጋና ደም ነው ብለው ይቀበላሉ። አንዳንዶቹ ለመታሰቢያ ነው ብለው ይቀበላሉ። ፕሮቴስታንቱ ነው ለራሱ ብዙ አይነት አስተምሮ ነው ያላቸው።
ያው ዝብርቅርቅ ነው። እኔ ግን የሚመስለኝ አሁን ይሄ ሀሳብ የቅዳሴው ሀሳብ ራሱ የሆነ ሰብሰብ ብሎ በቡድን ቅዳሴ ብንጀምርስ አይነት ነገር ተብሎ የተጀመረ ነው የሚመስለኝ። ማለት ብዙ ነገሮች ክፍልፋዮች አሉ። ሁሉም እንደ ራሱ ሀሳብ ማለት ነው የሚያመጣው።
አዎ እስቲ ከዚህ በመቀጠል ደግሞ 2018 እኛ ወደኋላ እየቀረን ነው በቀን አቆጣጠራችን ያለ አንድ ፓስተር አለ። ትንሽ ቆይቶ ደግሞ መጥቶ 2018 ላይ እንኳን አደረሳችሁ ይለናል።
እንኳን አደረሳችሁ።
እስቲ እሱን ቪዲዮ አይተን እንመለስ።
እዚህ ሰውዬ ጋር የምትሄዱ ሰዎች ግን ደህና ናችሁ? እስኪ ሁለቱንም የተናገረውን ነገር እንስማውና ከዛ እንመለሳለን።
ዓመተ ምህረታችን ራሱ ከሰው ሁሉ ወደ ኋላ ያለ። አሁን እኛ 2017 ነው፣ ሰው 2025 ነው ምናምን ገብቷል አይደል? እኛ ገና 2017 ላይ ዝም ብሎ የመጣ ብቻ ግን የሆነ curse አለ። ወደ ኋላ ምድሪቷ ላግም ያለ መንግስቱ ይፍረስ፣ በኢየሱስም ይገለበጥ፣ ከኢትዮጵያ ምድር ይቆረጥ። እንኳን ለ2025 ዓመተ ምህረት በሰላም አደረሳችሁ።
የኢትዮጵያኖች 2017 አልቆ 2018 የገባን ነው። ዘመኑን ዋጁ እንደሚል ዋጅተን የምንገባበትን ቀን ፕሮግራም አዘጋጅተናል።
የሚገርም እኮ ነው። እኛ እኮ ያልነው ይሄንን ነው። ገንዘብንና እይታን target ካደረጉ የእግዚአብሔር ሰው ነን ነቢያት ነን ከሚሉ ሰዎች ተጠበቁ የምንለው ያለ ምክንያት አይደለም። የፈረንጆች 2025 ሲገባ እንኳን አደረሳችሁ፣ እኛ ኢትዮጵያውያን ተረግመናል ወይ ደግሞ curse ነው ያገኘን እና ገና ወደ ታች ወደ ኋላ lag አድርገናል፣ ገና 2017 ላይ ነን ብሎ ሲናገር የነበረ ሰው።
እንደተመለከትነው ነው እንግዲህ 2025 ሲደርስ እንኳን አደረሳችሁ ለ2025 ይላል። ወደኋላ በጣም lag አድርገናል፣ ዓመተ ምህረቱ አያስፈልገንም ይላል።
እየተራገመ ነበር ሲሰማ።
ትንሽ ቆይቶ ደግሞ መጥቶ 2018 ላይ ሽቀላ ነው ዋናው።
እንኳን አደረሳችሁ።
እንግዲህ ለአዲሱ ዓመት እንግዲህ የመዋጀት ዓመት፣ የገንዘብ የብልጽግና ዓመት ይሆናላችኋል።
አዎ
ኑ ልጸልይላችሁ ነው።
በጣም ከባድ ነው። በጣም ከባድ ነው። ፖለቲከኛ ነው የሚመስሉት እንጂ የሃይማኖት ሰዎች አይመስሉም። ምክንያቱም እዛ ጋር የሚናገሩት ሌላ፣ እዚህ ጋር ደግሞ ሚዲያ ጋር ቀርበው ሲናገሩ ደግሞ ሌላ።
አዎ እንግዲህ ባገኘው አጋጣሚ ልቦጭቅ ነው፣ ልዝረፍ፣ ልብላ ነው ሀሳባቸው።
መሸቀል።
ብቻ ማስተዋሉን ይስጣችሁ እንደዚህ አይነት ቦታ የምትሄዱ ሰዎች እንላለን። እስቲ በቀጣይ ቪዲዮ ደግሞ አንድ መልእክት አለንና ያ መልእክት ተከታትለን እንመለስ።
ሰው እንደፈለገው ያስብ፣ እንደፈለገ ማሰብ ይችላል። ብቻ ልንገራችሁ፣ ሰዎች ስለገመቱን የሚበላሽ ማንነት የለም አለ። እግዚአብሔር ብቻ የሚያውቀው ማንነታችን ላይ ነው መጨነቅ። እግዚአብሔር የሚያውቀው ማንነታችን ላይ እንጨነቅ፣ እንስራበት። ሰዎች ስለሚሉት ጉዳይ ግን ሰዎች አሉም አላሉም የሚፈጠርም የሚጨመርም የሚቀነስም ማንነትም ክብርም የለም። እንደዚህ ብሎ ማሰብ ሰው እንደመሰለው ያስባል። እንደመሰለው ነው የሚያስበው። ወሬ ሰምቶ ያስባል። እንደለመደው ያስባል። እንደ ቀድሞ እውቀቱ ያስባል። በመንፈሳዊ መጠኑ ልክ ያስባል። በእድሜው ልክ ያስባል። ሰው እንደ አቅሙ ነው የሚያስበው። እንደ አቅሙ ያስባል። አሃ እገሌ የሚያስበው በዚህ መጠን ነው ማለት ነው። በቃ እንደዚህ ብሎ ማሰብ ነው።
ዛሬው ቪዲዮአችን መልእክት የሚሆነን ይሄኛው ነው። እንግዲህ የሰው ልጅ እንግዲህ እንዳለው እውቀት፣ እንዳለው መንፈሳዊ እድገት፣ እንዳለው እድሜምና እንዳለው እንግዲህ የተለያዩ መረጃዎች information ኖች ነውና ሊያስብ የሚችለው። እንግዲህ ሰው ምን ይለናል እያለን ወደኋላ የምንቀር ሰዎች በዚህ ቪዲዮ መማር አለብን እንላለን።
አዎ፣ በእውነት ለአባታችንም ቃሎት ያሰማልን። እጅግ በጣም አስተማሪ ነገር ነው ያስተላለፉልን። እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። ይህን ቪዲዮ like እና share ማድረግ እንዳይረሳ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ሁኑ እንላለን።
ሀሳብ አስተያየታችሁን እንዲሁም በጨዋ ደንብ እንግዲህ በ comment መስጫው ቦታ ላይ እንድታስቀምጡልን እያሳሰብን በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ
ቸር እንሰንብት።